ጤና ይስጥልኝ ውድ ተመልካቾቻችን፣ ቃላ ሚሊዮን እባላለሁ። የ11ኛ ክፍል የለባዊ ዓለም አቀፋዊ ትምህርት ቤት ተማሪ ነኝ። ዛሬ ይዤላችሁ የቀረብኩት ስለ ስነ ፈለግ ወይም አስትሮኖሚ መሰረታዊ እውነታዎች ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ስነ ፈለግ ወይም አስትሮኖሚ ማለት ከመሬት ከባቢ አየር ውጪ ያሉ ክስተቶችንና የሰማይ አካላትን የሚያጠና የተፈጥሮ ሳይንስ ዘርፍ ነው። አስትሮኖሚ የሚለው ቃል የመጣው ከግሪክ ቃል ሲሆን አስትሮ ማለት ኮከብ፣ ኖሚያ ማለት ደግሞ ሕግ ነው። ስለዚህ የከዋክብትን ሕግ የሚያጠና የሳይንስ ዘርፍ የሚል ቀጥተኛ ፍቺ ይኖረዋል። ስነ ፈለግ ጥንታዊ ከሚባሉ የሳይንስ ዘርፎች አንዱ ሲሆን ከ5000 ዓመታት በላይ የሚቆጠር እድሜ እንዳለውም ይገመታል። ጥንታዊ ግሪካውያን፣ ኢትዮጵያውያን፣ ግብፃውያንና ጥንታዊ ስልጣኔዎች ከዋክብትንና ሌሎች የሰማይ አካላትን ያጠኑ እንደነበርም የታሪክ መዛግብት ያስረዱናል። በስነ ፈለግ ውስጥ ከምንጠቀምባቸው ቁልፍ ቃላት ውስጥ የተወሰኑትን ስናይ astronomer የምንላቸው ቴሌስኮፖችንና ሌሎች መሳሪያዎችን በመጠቀም ከዋክብትን የሚያጠኑ የስነ ፈለግ ተመራማሪዎች ሲሆኑ፣ astronaut የምንላቸው ደግሞ በህዋ ጉዞ ላይ ስልጠና አግኝተው ወደ ህዋ የሚጓዙ አጥኚዎች ናቸው። Astrometry ማለት ደግሞ በሰማይ የሚገኙ አካላትን እንቅስቃሴና ቦታ የሚያጠና አንድ የስነ ፈለግ ክፍል ነው። Cosmology በአጠቃላይ ስለ ሁለንታ ወይም universe አጀማመርና ለውጥ የሚያጠና ክፍል ነው። Astrophysics የምንለው ከመሬት ውጪ የሚገኙ አካላትን ተፈጥሯዊ ህግ ወይም ፊዚክስ የምንለውን የሚያጠና ነው። Astrobiology ደግሞ ህይወት እንዴት ሊጀምር እንደቻለና በሌሎች ዓለማት ላይ ህይወት እንዳለና እንደሌለ የሚያጠና የስነ ፈለግ አንዱ ቅርንጫፍ ነው። Astronomical unit ወይም astronomical አሃድ የምንለው በመሬት እና በፀሐይ መካከል ያለውን ርቀት ሲሆን በአማካኝ 150 ሚሊዮን ኪሎ ሜትር እንደሆነ ይገመታል። Light year ወይም ብርሃን ዓመት ብርሃን በአንድ ዓመት ውስጥ ሊጓዘው የሚችለው ርቀት ሲሆን ብርሃን በአንድ ሰከንድ ውስጥ 300,000 ኪሎ ሜትር መጓዝ ሲችል በአንድ ዓመት ውስጥ ደግሞ 9.46 ትሪሊየን ኪሎ ሜትር መጓዝ ይችላል። የፀሐይ ብርሃንም ምድር ለመድረስ በአማካኝ 8 ደቂቃ ከ33 ሰከንድ ይፈጅበታል። ቴሌስኮፕ ማለት በሩቅ የሚገኙ አካላትን ቅርብ አድርጎ የሚያሳይ መሳሪያ ነው። በጥንት ጊዜ የነበሩ ሰዎች የሰማይ አካላትን ሲያጠኑ በአይናቸው ሊያዩቸው የሚችሉትን አካላት እንቅስቃሴ በማየትና በመተንበይ ነበር። እንደ አውሮፓውያን አቆጣጠር በ1610 ጋሊሊዮ ጋሊሊ ለመጀመሪያ ጊዜ ቴሌስኮፕን የሰማይ አካላትን ለማጥናት መጠቀም ከጀመረበት ጊዜ አንስቶ የተለያዩ ግኝቶች እየታወቁ መጡ። በአሁኑ ጊዜም መሬት ላይ ካሉ ትላልቅ ቴሌስኮፖች አንስቶ እስከ ህዋ ላይ የሚገኙ ቴሌስኮፖች የስነ ፈለግ ጥናት ላይ ከፍተኛ አስተዋጽኦ እያደረጉ ይገኛሉ። እስካሁን ስለ ስነ ፈለግ ምንነት ስንነጋገር ቆይተናል። በቀጣይ ደግሞ ስለ ስርዓተ ፀሐይ ትንሽ እንይ። ስርዓተ ፀሐይ ወይም solar system። ስርዓተ ፀሐይ በውስጡ ፀሐይን፣ ፕላኔቶችን፣ ጨረቃዎችንና ሌሎች ከበረዶና ከአለት የተሰሩ አካላትን ይይዛል። በስርዓተ ፀሐይ ውስጥ የሚገኙ ፕላኔቶች ሆኑ ሌሎች አካላት በፀሐይ ዙሪያ ምህዋራቸውን ይዘው ይንቀሳቀሳሉ። ፀሐይ የስርዓተ ፀሐይን 99% የሚሆነውን ክብደት ትሸፍናለች። ፀሐይ ከመሬት 150 ሚሊዮን ኪሎ ሜትር ርቃ የምትገኝ ሲሆን የምታመነጨውንም ጉልበት የምታገኘው በውስጧ ያለውን ሃይድሮጅን ወደ ሂሊየም በመቀየር ነው። በዚህም ሂደት ፀሐይ ከፍተኛ የሆነ ኃይል ታመነጫለች። ለምሳሌ በአንድ ሰከንድ ውስጥ የ100 ሚሊዮን ኒውክለር ቦምብ የሚያክል ኃይል ታመነጫለች። የፀሐይ ሙቀት ስናይ ውጫዊ አካሏ ወይም photosphere የምንለው የሙቀት መጠን 5600 ዲግሪ ሴንቲግሬድ ሲሆን ውስጣዊ አካሏ ደግሞ እስከ 15 ሚሊዮን ዲግሪ ሴልሺየስ ይደርሳል። ፕላኔቶች። ፕላኔት የሚለው ቃል የተወሰደው ከጥንታዊ ግሪኮች ሲሆን ትርጉሙም ተንቀሳቃሽ ብርሃናት እንደማለት ነው። በስርዓተ ፀሐይ ውስጥ 8 ፕላኔቶች ሲኖሩ በርቀታቸው መሰረት ሜርኩሪ፣ ቬነስ፣ መሬት፣ ማርስ፣ ጁፒተር፣ ሳተርን፣ ዩራኖስ እና ኔፕቱን ናቸው። ከነዚህም ውስጥ አራቱ ማለትም ሜርኩሪ፣ ቬነስ፣ መሬትና ማርስ መሬትን የሚመስሉ ፕላኔቶች ሲሆኑ terrestrial ወይም ውስጣዊ ፕላኔቶች በመባል ይታወቃሉ። ቀሪዎቹ ፕላኔቶች ማለትም ጁፒተር፣ ሳተርን፣ ዩራኖስ እና ኔፕቱን ከጋዝ የተሰሩ ሲሆኑ Jovian ወይም ውጫዊ ፕላኔቶች ይባላሉ። ሜርኩሪ በስርዓተ ፀሐይ ውስጥ ለፀሐይ ቅርብ የሆነችው ፕላኔት ስትሆን በኢትዮጵያውያን ስያሜ አጣርድ የሚል መጠሪያ አላት። የሜርኩሪ መጠነ ቁስ የመሬትን 1/20ኛ ሲሆን ዲያሜትሯ ደግሞ 4879 ኪሎ ሜትር ነው። ሜርኩሪ በራሷ ዛቢያ ላይ ለመሽከርከር 58.65 ቀናት ሲፈጅባት በፀሐይ ዙሪያ ለመዞር ደግሞ 87.97 ቀናት ይፈጅባታል። ቬነስ። ሁለተኛዋ ፕላኔት ቬነስ ስትሆን እንደ ኢትዮጵያውያን አጠራር ዙሁራ የሚል መጠሪያ አላት።
ቬነስ ከፀሐይና ከጨረቃ ቀጥላ በሰማይ ላይ የምናያት ደማቋ አካል ነች። ቬነስ በራሷ ዛቢያ ላይ ለመሽከርከር 243 ቀናት ሲፈጅባት በፀሐይ ዙሪያ ለመዞር ደግሞ 224 ቀናት ይፈጅባታል። ይህ ደግሞ የቀኑ ርዝማኔ ከዓመቱ ርዝማኔ የበለጠ መሆኑን ያሳየናል። የቬነስ መጠነ ቁስ የመሬትን 8/10 ሲሆን ዲያሜትሯ ደግሞ 12104 ኪሎ ሜትር ነው። አማካኝ የሙቀት መጠኗ ደግሞ 464 ዲግሪ ሴንቲግሬድ ሲሆን ይህም በስርዓተ ፀሐይ ውስጥ ሞቃቷ ፕላኔት ያደርጋታል። መሬት እንደምናውቀው የምንኖርባት ፕላኔት ስትሆን ለህይወት አስፈላጊ የሆኑ እንደ ውሃ፣ አየር፣ በቂ የፀሐይ ብርሃን ስለምታገኝ ህይወት ላላቸው ነገሮች ተስማሚ ያደርጋታል። መሬት 75% በውሃ የተሸፈነች ሲሆን 25% ደግሞ በደረቅ መሬት የተሸፈነች ነች። እንደምናውቀው መሬት አንድ ጨረቃ ያላት ሲሆን ከመሬት 384,400 ኪሎ ሜትር ርቃ ትገኛለች። አርምስትሮንግ እንደ አውሮፓውያን አቆጣጠር በ1969 ጨረቃን የረገጠ የመጀመሪያው ሰው ሲሆን እሱንም ጨምሮ 24 ሰዎች ወደ ጨረቃ ሊሄዱ ችለዋል። አራተኛዋ ፕላኔት ማርስ ስትሆን በኢትዮጵያውያን መሪህ የሚል ስያሜ አላት። ማርስ ፀሐይን ለመዞር 1.88 ዓመት ሲፈጅባት መጠነ ቁሷ የመሬትን 1/10 ነው። የማርስ ከባቢ አየር 95% የሚሆነው በካርበን ዳይኦክሳይድ የተሸፈነ ሲሆን 3% የሚሆነው ናይትሮጅን እና ሌሎች ንጥረ ነገሮችን ይይዛል። የማርስ ከባቢ አየር በጣም የሳሳ ከመሆኑ የተነሳ እፍጋቱ የመሬትን ከባቢ አየር 1% ነው። ማርስ ላይ የሚገኘው ኦሊምፐስ ሞንስ የተባለው የእሳተ ገሞራ ቅሪት 25 ኪሎ ሜትር ከፍታ ሲኖረው በስርዓተ ፀሐይ ውስጥ ትልቁ ተራራ ነው። ማርስ ሁለት ጨረቃዎች ሲኖሯት እነሱም ዴሞስ እና ፎቦስ ይባላሉ። ከጆቪያን ፕላኔቶች ውስጥ የመጀመሪያውና ትልቁ ፕላኔት ጁፒተር ይባላል። የኢትዮጵያ መጠሪያው መሽተሪን ሲሆን መጠነ ቁሱ ሁሉም ፕላኔቶች ተደምረው በ2.5 እጥፍ ይበልጣል። ይህም የመሬትን 317 እጥፍ ነው። ይዘቱ የ1400 መሬቶችን ያህል ሲሆን ዲያሜትሩ ደግሞ የመሬትን 11.2 እጥፍ ነው። ጁፒተር ላይ ከፍተኛ የሆነ የአውሎ ንፋስ እንቅስቃሴ ሲኖር ከዚህም ውስጥ ታላቁ የቀይ ነጥብ ወይም the Great Red Spot በመባል ይታወቃል። ይህም የመሬትን የሚያክል ሲሆን በቴሌስኮፕም ሊታይ ይችላል። በአሁኑ ወቅት ጁፒተር 79 ጨረቃዎች እንዳሉት የታወቀ ሲሆን ከእነሱም ውስጥ ጋናሜድ የሚባለው ጨረቃ በስርዓተ ፀሐይ ውስጥ ከሚገኙ ጨረቃዎች ትልቁ ነው። ሳተርን ወይም ቀለበታማዋ ፕላኔት የኢትዮጵያ ስያሜዋ ዙሃል ሲሆን በስርዓተ ፀሐይ ውስጥ በትልቅነት ከጁፒተር በመቀጠል ሁለተኛ ደረጃ ላይ ትቀመጣለች። ሳተርን ከሌሎች ፕላኔቶች ለየት ባለ ሁኔታ ያላት እፍጋት ወይም density ዝቅተኛ ነው። ይህም 700 ኪሎ ግራም per meter cube ሲሆን ከውሃ እፍጋት ያነሰ ነው። ይህ የሚያመለክተው ሳተርንን መሸከም የሚችል የውሃ አካል ቢኖር እና ሳተርን እዛ ላይ ብትቀመጥ ልትንሳፈፍ ትችላለች እንደማለት ነው። ሳተርን በዛቢያዋ ላይ ለመዞር 10.7 ሰዓት ሲፈጅባት በፀሐይ ዙሪያ ለመዞር ደግሞ 29 ዓመታት ይፈጅባታል። እስካሁን ባለው መረጃ መሰረት ሳተርን 82 ጨረቃዎች እንዳሏት የታወቀ ሲሆን ከእነሱም ውስጥ ታይተን የምትባለው ጨረቃ ትልቋ ናት። ታይተን ከሌሎች ጨረቃዎች ለየት ባለ መልኩ ከባቢ አየር ያላት ሲሆን ከኢቴንና ናይትሮጅን የተሰራ ባህርና ከኢቴንና ሚቴን የተሰራ ዝናብ እንዳላት ታውቋል። ዩራኑስ በእንግሊዛዊ ዊሊያም ሄርሼል የተገኘች ሲሆን መጠነ ቁሷም የመሬትን 15 እጥፍ ነው። ዲያሜትሯ ደግሞ የመሬትን 4 እጥፍ ነው። ዩራኑስ ከሌሎች ፕላኔቶች ለየት የሚያደርጋት በዛቢያዋ ላይ 98 ዲግሪ ጋደል ብላ ነው የምትሽከረከረው። ዩራኑስ በአጠቃላይ 27 ጨረቃዎች እንዳሏት ታውቋል። ኔፕቱን ፕላኔት የተገኘችው በ1846 ሲሆን በእንግሊዛዊው ጆን አዳምስ ነው። የፕላኔቱ መጠነ ቁስ የመሬትን 17 እጥፍ ሲሆን ዲያሜትሯ ደግሞ የመሬትን 3.9 እጥፍ ነው። ኔፕቱን በዛቢያዋ ላይ ለመሽከርከር 17.3 ሰዓታት ሲፈጅባት በፀሐይ ዙሪያ ለመዞር ደግሞ 164 ዓመታት ይፈጅባታል። ኔፕቱን 14 ጨረቃዎች ያሏት ሲሆን ትልቁ ጨረቃ ትሪቶን በመባል ይታወቃል። አንድ ፕላኔት ፕላኔት ለመባል የዓለም አቀፍ የአስትሮኖሚ ህብረት ያወጣውን ሶስት መስፈርቶች ማሟላት አለበት። መስፈርቱ አንደኛ በፀሐይ ዙሪያ የሚዞር መሆን አለበት። ሁለተኛ በቂ የሆነ መጠነ ቁስ ሊኖረው ይገባል። ሶስተኛ ደግሞ በዙሪያ ያሉ አካላትን ያስወገደ መሆን አለበት። ነገር ግን በምህዋሩ ዙሪያ ያሉ አካላትን ያላስወገደ ከሆነ ድንክ ፕላኔት በመባል ይጠራል። በስርዓተ ፀሐይ ውስጥ አምስት ድንክ ፕላኔቶች ያሉ ሲሆን እነሱም ፕሉቶ፣ ሴሪስ፣ ኤሪስ፣ ሃውሚያ እና ሜክሜክ ናቸው።
ፕሉቶ የተገኘው በ1930 ሲሆን እስከ 2006 ድረስ እንደ ፕላኔት ይቆጠር ነበር። ነገር ግን የዓለም አቀፉ የአስትሮኖሚ ህብረት ፕሉቶን በሶስት መስፈርቶች በመገምገም ከሶስቱ ሁለቱን ብቻ የሚያሟላ በመሆኑ ፕላኔት ሳይሆን ድንክ ፕላኔት በመባል ሰይሞታል። ፕሉቶ በራሱ ዛቢያ ላይ ለመሽከርከር 6.5 ቀናት ሲፈጅበት በፀሐይ ዙሪያ ለመዞር ደግሞ 248 ዓመታት ይፈጅበታል። ፕሉቶ መጠነ ቁሱ የመሬቱን 2/10 ሲሆን ዲያሜትሩ ደግሞ 2270 ኪሎ ሜትር ነው። ፕሉቶ አምስት ጨረቃዎች ያሉት ሲሆን ከነሱም ውስጥ ቻሮን የሚባለው ጨረቃ ትልቁ ነው። ቻሮን የፕሉቶን ግማሽ መጠን ይይዛል። ሴረስ የተገኘው እንደ አውሮፓውያን አቆጣጠር በ1801 ሲሆን ትንሹ ድንክ ፕላኔት ነው። ሴረስ የሚገኘው በማርስና በጁፒተር መካከል በሚገኘው asteroid belt ውስጥ ነው። ሴረስ በራሱ ዛቢያ ላይ ለመሽከርከር 9.1 ሰዓታት ሲፈጅበት በፀሐይ ዙሪያ ለመዞር ደግሞ 4.6 ዓመታት ይፈጅበታል። ኤሪስ የኩይፐር ቀበቶ አካል ሲሆን በፀሐይ ዙሪያ ለመሽከርከር 561 ዓመታት ይፈጅበታል። ሃውሚያና ሜኪሜክ በኩይፐር ቀበቶ ውስጥ የሚገኙ ሲሆን ሃውሚያ በፍጥነት ከመሽከርከሩ የተነሳ ellipsoid የሚባል ቅርጽ ሊኖረው ችሏል። Asteroid belt ወይም የአስትሮይድ ቀበቶ የምንለው በማርስና በጁፒተር መካከል የሚገኝ የአስትሮይድ ክምችት ሲሆን አንድ የ astronomical አሃድ የሚሆን ርዝመት አለው። የኩይፐር ቀበቶ ወይም የኩይፐር belt የምንለው ከኔፕቱን ጀምሮ እስከ 50 astronomical አሃድ የሚገኝ የበረዶ ክምችት ነው። የኩይፐር ቀበቶ ከአስትሮይድ ቀበቶ ጋር የሚመሳሰል ሲሆን በውስጡ እንደ ፕሉቶ፣ ኤሪስ፣ ሃውሚያና ሜኪሜክ የመሳሰሉ ድንክ ፕላኔቶችን ይይዛል። እስካሁን ስለ ስርዓተ ፀሐይ ወይም solar system ስንመለከት ቆይተናል። በቀጣይ የጨለማው ጉድጓድ ወይም black hole ስለሚለው ትንሽ እንይ። የጨለማው ጉድጓድ ወይም black hole። የጨለማው ጉድጓድ ወይም black hole የምንለው በጣም ከፍተኛ የሆነ መጠነ ቁስ በጥቂት ቦታ ላይ ተሰባስቦ የሚፈጥረው አካል ሲሆን በዚህም ምክንያት ከፍተኛ የሆነ የስበት ኃይል ሊኖረው ችሏል። ያለውም የስበት ኃይል ከፍተኛ ከመሆኑ የተነሳ ማንኛውም ግዙፍ አካል እንኳ አምልጦ መሄድ አይችልም። ከአሁን በፊት የዘርፉ ተመራማሪዎች dark star እና የተለያዩ ስያሜዎች ሲሰጡ ቆይተው በመጨረሻም black hole የሚል ስያሜ ተሰጥቶታል። የዚህን አካል መኖር ለመጀመሪያ ጊዜ ያረጋገጠው አልበርት አንስታይን ሲሆን አንጻራዊነት ወይም general relativity በሚለው የሳይንሳዊ ሀሳቡ ላይ ሊጠቅሰው ችሏል። የጨለማው ጉድጓድ ወይም black hole በተለያየ መጠን ሊገኝ ሲችል ከትንሹ ስንጀምር micro black hole፣ stellar black hole፣ intermediate black hole እና supermassive black hole ናቸው። በአብዛኛው ጊዜ የጨለማው ጉድጓድ ወይም black hole የሚፈጠረው ከዋክብት እድሜያቸውን ጨርሰው ማለትም በውስጣቸው የሚገኘውን ሃይድሮጅን ከጨረሱ በኋላ supernova በሚል ፍንዳታ ወደ black hole ይቀየራሉ። የጨለማው ጉድጓድ ወይም black hole የተለያዩ ክፍሎች ሲኖሩት ከእነሱም ውስጥ singularity የምንለው ጠቅላላ መጠነ ቁሱ የሚገኝበት ነው። ሌላኛው ደግሞ event horizon ሲሆን ማንኛውም ነገር ይህንን ቦታ ካለፈ ተመልሶ መውጣት አይችልም። ከዚህ በተጨማሪ photosphere የሚባል ክፍል ሲኖረው በዚህም ቦታ ላይ የብርሃን ቅንጣቲቶች ተይዘው የሚቀሩበት ነው። አንድ ቁስ አካል የጨለማውን ጉድጓድ ተጽዕኖ የሚጀምርበት ክፍል ergosphere የሚባል ሲሆን አንድ ቁስ አካል እዚህ ቦታ ላይ ካለ የጨለማውን ጉድጓድ የማምለጥ እድል ይኖረዋል። አብዛኛዎቹ ጋላክሲዎች በማዕከላቸው ላይ supermassive የሚባሉ የጨለማ ጉድጓድ ሲኖራቸው የ black hole ኡ መጠን በጨመረም ቁጥር የጋላክሲው መጠን ይጨምራል። የጨለማውን ጉድጓድ በቀጥታ ማየት ባይቻልም ከፍተኛ በሆነው የስበት ኃይሉ በአካባቢው ላይ በሚፈጥረው ተጽዕኖ ልናውቀው እንችላለን። በአካባቢው ላይ የሚገኘውን ጋዝና ቁስ አካል በመሰብሰብ accretion disk የሚባል ይፈጥራል። በ2019 በብዙ ሀገሮች የሚገኙ ቴሌስኮፖች ተባብረው በሰሩት ኔትወርክ አማካኝነት የጨለማውን ጉድጓድ ወይም black hole ምስል ሊያገኙ ችለዋል። በስነ ፈለግ ወይም astronomy ላይ ያቀረብኩላችሁ ፕሮግራም ይህንን ይመስላል። በሌላ ፕሮግራም እስከምንገናኝ ሰላም።